ላለፉት ዓመታት ኢትዮጵያን ያስተዳደረው ኢህአዴግ ለህዝባዊ ተቃውሞ ምክንያት ነው ብሎ የሚያነሳው የዲሞክራሲ እጦትና የፖለቲካ ምህዳሩ መጥበብ ነው። በዚህም ምክንያት በራሱ በኢህአዴግ ውስጥ በተፈጠረው ለውጥ የመጣው አዲሱ ኢህአዴግም ሁኔታዎችን ለማስተካከል የወሰዳቸው እርምጃዎች እንዳሉ ይታወቃል። የፖለቲካ ምህዳሩን ለማስፋት በውጭ ሆነው ሲሰሩ የነበሩ ፓርቲዎች ወደ ሀገር እንዲገቡ አድርጓል። የአመራርና የአሰራር ለውጥም እያደረግኩ ነው ብሏል። ይህም ሆኖ አሁንም እዚህም እዛም ግጭቶች እየተነሱ የሰው ሕይወት መጥፋቱ አልቀረም። የኢትዮጵያ ሕዝብም ሰላም እንደናፈቀው ነው። የደህንነት ስጋት የሚሰማቸው ብዙ እንደሆኑ በየመገናኛ ብዙሃኑ የሚናገሩትን የዜጎችን ድምጽ እየሰማን ነው። ይህ ለምን ሆነ? መንግስት ያላየው ክፍተት ይኖር ይሆን? ማረምስ አይቻልም? እነዚህን ጥያቄዎች የትምህርት ዝግጅታቸው የሰላምና የደህንነት እንዲሁም ለሶስተኛ ዲግሪያቸው በግጭት አፈታት ላይ ተመስርተው ወቅታዊ ጥናት እያደረጉ ላሉት ለአቶ አበበ አይነቴ አቀረብንላቸው። ግጭቱ እንዳይፈታ አውከውታል ካሉት መካከል ይሄንን አስቀድመው ነግረውናል።
መንግስት በጣም ጡንቻው ያበጠና የፈረጠመ ሲሆን፣ በሌላ መልኩ ደግሞ በጣም rebellion የሆነ አይነት እንትን ያመጣል። እሱ ደግሞ ሲለቀቅ አሁን ልክ ዴሞክራሲው እንደው ነፃነቱን መስጠታችን በሌላ መልኩ ደግሞ ያመጣብን ነገር አለ። ልቅ በሆነ መልኩ ስትሄጂ፣ ያንቺን መብት ለማስከበር ስትሄጂ የሌላውን መብት እየጣስሽ ነው የምትሄጂው። በጣም ልቅ ስታደርጊ በሌላ መልኩ ወደ ግጭት ነው የምትሄጂው። ምክንያቱም ያንቺን መብት አብዝተሽ ነው የምትጠቀሚ፣ ከልክ በላይ ነው የምትጠቀሚ እና እሱን manage የማድረግ ትንታኔ ስንሰጥ ወይም ትንታኔ ስንሰራ ሚዛኑን በጠበቀ መልኩ የዴሞክራሲ ምህዳር ማስፋት ስንል ምን ምን ነገሮችን እንድናሟላ ነው የሚጠበቅብን? የዴሞክራሲ ምህዳሩ ጠቧል ስንል ምን ምን element ኦች ሲጎሉት ነው ጠቧል ብለን የምንለው የሚለው ላይ የጋራ መግባባት መፍጠር ያስፈልጋል።
ብዙዎች እንደሚስማሙበት የሕግ የበላይነትን ማስከበር ሌላው ፈተና ሆኖ ቆይቷል። መንግስት ሕግ እያስከበርኩ ነው ቢልም ከዜጎች መካከል የደህንነት ስጋት አለብኝ የሚሉ አልጠፉም። የመንግስትን የጸጥታ ኃይልስ እንዴት ልተማመን የሚል ስጋታቸውን የሚገልጹም አሉ። ይህም ሌላው ሚዛኑን የሳተና መንግስት ማስተካከል ያለበት ጉዳይ መሆኑን አቶ አበበ ይናገራሉ።
የህግ የበላይነት ላይ መግባባት ያስፈልጋል። የህግ የበላይነት አንዳንዶቹ የህግ የበላይነት ወይም ህጉ መንግስት ጡንቸኛ ሆነ ስንል ህግን እየጣሰ ነው ብለን ትርጉም ልንሰጥ እንችላለን። መንግስት ደግሞ በተሰጠው ስልጣን ገደብ ውስጥ exercise ሳያደርግ ሲቀር ልፍስፍስ መንግስት ነው ብለን ልንወስደው እንችላለን። በመንግስት ተቋማትና በመንግስት ላይ ያላቸው እምነት ይላላና መንግስት ሊያድነኝ አይችልም፣ ከጥቃት ሊታደገኝ አይችልም፣ ምክንያቱም ይኸው እያየው ነው የሚለው ግንዛቤ ይወስድና ወዴት ይሄዳል? ራስን እንዴት ነው የምከላከለው ይላል። ይሄ በሌላ መልኩ ደግሞ ወዳልተገባ ጽንፍ ይወስዳል። እንዴት ነው የሚሆነው? ሰዎች ራሳቸውን ራስን ለመከላከል ምን ማድረግ አለብኝና ሰዎች ያስባሉ። ሰው ምንድነው ማድረግ አለ? መታጠቅ አለብኝ ይላል። የሚመጣው ጠላት ራስን ለማዳን መታጠቅ አለብኝ። ይሄ ወዴት ይወስዳል? ወደ መሳሪያ እና ወደ ሌሎች ነገሮች ይወስዳል። ወደ ቡድን በመሳሪያ መታጠቅ። ይሄ መሳሪያ ፍላጎቱ ሲጨምር ወደ ህገወጥ የመሳሪያ ዝውውር ይወስዳል። ይሄ ህገወጥ የመሳሪያ ዝውውር ደግሞ ስርዓት አልበኝነት እንዲነግስ ያደርጋል። ስርዓት አልበኝነት ለግለሰብ ለቡድን አይደለም፣ ለአገር አደጋ ይሆናል። አይሹ ሚዛኑን ያልጠበቀ ነገር ሲሆን እንደዚህ ይሆናል። በሌላ መልኩ ደግሞ መንግስት በጣም ኃይለኛና ጉልበታም ሲሆን ምን ያመጣል? እያንዳንዱ እንቅስቃሴ ሲቆጣጠር ሰዎች ጥያቄያቸውን ለመመለስ የሚጠቀሙበት መንገድ ምንድነው? አመጽ ይሆንና መንግስትን በኃይል ከስልጣን ማስወገድ አለብን የሚለው አስተሳሰብ እና በአብዛኛው የኃይል እርምጃን እንደ ተመራጭ መሳሪያ ወይም ስልት እንዲከተሉ ያደርጋል። ስለዚህ በሁለቱም በኩል ነፃነቱም ገደቡ ሚዛኑን መጠበቅ አለበት።
ሕግን ማስከበርና የዜጎችን ደህንነት መጠበቅ መንግስት እንደ ችሮታ የሚሰጠው አገልግሎት ሳይሆን ግዴታው መሆኑን የጠቀሱት አቶ አበበ የተናፈቀውን ሰላም ለማምጣትም መንግስት ሊሰራው ከሚገባው የቤት ስራው ባሻገር ዜጎችና ራሳቸውን አክቲቪስት ወይንም የመብት ተሟጋች ብለው የሚጠሩና ብዙ ተከታዮችን ያፈሩትም የድርሻቸውን እንዲወጡ ባለሙያው መክረዋል።
አንዳንድ ጊዜ ሰላምን ከእያንዳንዱ ዜጋ ነው የሚመነጨው። የሀገር ሰላም ከእያንዳንዱ ዜጋ ነው የሚመነጨው። አንተም መብት አለህ እኔም መብት አለኝ የሚለው ላይ የጋራ የሆነ መግባባት መፈጠር አለበት። የነዚህ አንዱ መጣስ በሌላው ላይ የሚያመጣው ስነ ልቦናዊ፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ተጽዕኖ እንዳለ ሁሉ ከነዚህ የሚጠቀም ወገንም አለ። ጥቅሙን የጋራ የማድረግ ጉዳይ ነው። የራስን ሰላም የራስን ደህንነት የሚፈልግ ሰው የሌላውንም ደህንነት ይፈልጋል። በዚህ እሳቤ ላይ ከተስማማን መንግስት ሌላውን ቀዳዳ ይሞላዋል። አክቲቪስት የሆኑት ወይም መብት ተሟጋች ብለው ራሳቸው የሚጠሩት ለዛ ለቆሙለት ማህበረሰብ ነው።
ያ የቆሙለት ማህበረሰብ island ላይ፣ ደሴት ላይ የቆመ አይደለም። ከሌላው ጋር ነው አብሮ የሚቆሙ። የእነሱ መብት እንዲከበር ወይ የእነሱ ጥቅም እንዲከበር ወይ እነሱ የሚፈልጉት ነገር እንዲሆን ሲፈልጉ የሌላውንም መብት ሊያከብሩት ይገባል። Both way process ኡ ሂደቱ ሚዛኑን ካልጠበቀ አደገኛ ነው የሚሆነው። ሚዛኑን ካልጠበቀ ወደ ግጭት ነው የሚወስደው፣ ወደ ሁከት፣ ወደ ብጥብጥ ነው የሚወስደው። ከሁከትና ከብጥብጥ ያተረፈ ሀገር የለም።
እንደ ዘበት በሁለት ወገኖች የተጀመረ ግጭት ለውጭ ኃይል ጣልቃ ገብነት አጋልጧቸው ፍዳቸውን እያዩ ካሉ ሀገራት መማር አለብን ያሉት አቶ አበበ፣ ለዚህም ዜጋው ከመንግስት ሳይጠብቅ ሰላሙን በራሱ መንገድ እንዲያመጣ መንግስትም ግዴታውን እንዲወጣ ጠይቀዋል።